ግብፅ ቤቷን የሰራችው በሶስት የተለያዩ አማራጮች ነው። ግብፅ በተፈጥሮ የተበደለች፣ 90% የሚሆነው መሬቷ በረሃማ የሆነ፣ አፈሯ ውሃ ቢጠጣ ሳር እንኳ የማያበቅል አሲዳማ ነው። እናም ግብፅ ሶስት ሕይወት የሰጧት ሀብቶች አሏት። አንደኛው አባይ ነው። ግብፅ አባይ ሕይወቴ ነው ስትል ዝም ብላ አይደለም። 80% የሚሆነው የግብርና ምርቷን የምትጠቀመው ከዚህ ከአባይ በሚሄድ ውሃ ነው። አሲዳማ አፈሯን የምታክመው ከኛ በሚሄደው ለም አፈር ነው። ሁለተኛው የግብፅ ማገር ቱሪዝም ነው። ዕድሜ ለጥንት ግብፃውያን ይሁንና እንደ ፒራሚድ ያሉ ቅርሶችን ሰርተውላት አልፈዋል። በዚህም ግብፅ በየዓመቱ ብዙ ሺህ ቱሪስቶች የሚጎበኟት ሀገር በመሆን ብዙ ሚሊዮን ዶላሮችን ታገኛለች። ሶስተኛውና ዋነኛው ግን ስዊዝ ካናል ነው። ስዊዝ ካናል artificial በሆነ መንገድ የተሰራ ቦይ ወይም ማሳለጫ ሲሆን ቀይ ባህርና ሜዲትራኒያን ባህር በቀላሉ የሚገናኙበት መስመር ነው። ታዲያ ይህ የዓለማችን እረፍት አልባውና ረጅሙ ማሳለጫ ስዊዝ ካናል በግብፅ ስር ነው የሚተዳደረው። ማሳለጫው የእስያና አውሮፓ ሀገራት በቀላሉ እንዲገናኙ፣ እንዲነግዱና እንዲተሳሰሩ በማድረግ ለግብፅ በየዓመቱ እስከ 10 ቢሊዮን ዶላር የሚገመት ገቢ ያስገኝላታል። 12% የሚሆነው የዓለማችን ንግድ የሚተላለፈው በዚህ ቦይ ወይም ካናል በኩል ነው። 20% የሚሆነው ነዳጅ ከአረብ ሀገራት ወደ አውሮፓ የሚሻገረው በዚሁ በግብፅ በኩል ነው። ግብፅ ከዚህ ማሳለጫ በቀን ብቻ ከ15 ሚሊዮን ዶላር በላይ ታገኛለች። በቀን ከ50 በላይ መርከብ ያልፍበታል። ግብፅ ከዚህ ማሳለጫ ብቻ የምታገኘው ገቢ የኢትዮጵያን ዓመታዊ ጠቅላላ በጀት ይሸፍናል። ይህ ማሳለጫ ለግብፃውያን የኢኮኖሚ ዋልታ፣ የንግድ መተላለፊያና ዶላር መሰብሰቢያ ብቻ ሳይሆን የአገር ሉዓላዊነት መገለጫም ጭምር ነው። ዓለም ግብፅን በተለየ ዓይን እንዲመለከታት ያደረገው ዋነኛ ምክንያትም ይኸው ስዊዝ ካናል ነው። በአንድ ወቅት ኤቨር ጊቪን የተሰኘች የኮንቴነር መጫኛ መርከብ በምስሉ ላይ እንደምትመለከቱት ይህን ቱቦ ዘግታው የዓለም ንግድ እንዴት ተቃውሶ እንደነበር የሚታወስ ነው። መርከቧ ለአንድ ሳምንት ብቻ ዘግታው በነበረበት ጊዜ በየቀኑ 9.6 ቢሊዮን የአሜሪካን ዶላር የሚገመት የሸቀጥ ግብይት ላይ መስተጓጎል ፈጥሮ ነበር። እንዲህ ያለውን ወሳኝ ማሳለጫ ነው እንግዲህ ግብፅ የምትቆጣጠረው። በዛሬው ዝግጅታችን ስለ ስዊዝ ካናል ከወንድዬ እንግዳ፣ ከብሪታኒካ፣ ከቢቢሲ እና ከዊኪፒዲያ ያገኘናቸውን ጽሑፎች ለእናንተ በሚመች መልኩ አሰናድተንላችኋል። የስዊዝ ካናል አስገራሚ መረጃዎችንም እናስደምጣችኋለን። ከዚህ ዝግጅት በኋላ ዓለም በተለይም አሜሪካ ለግብፅ ለምን የተለየ ዓይን እንደምትሰጣት ትረዱበታላችሁ። ቻናላችንን subscribe እንድታደርጉ እየጠየቅን አሁን ወደ ልዩ ጥንቅራችን እናምራለን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ስዊዝ ካናል artificial በሆነ መንገድ የተሰራ ቦይ ወይም ማሳለጫ ሲሆን ቀይ ባህርና ሜዲትራኒያን ባህር በቀላሉ የሚገናኙበት መስመር ነው። ይህ ማሳለጫ ከመገንባቱ በፊት የንግድ መርከቦች ያላቸው ብቸኛ አማራጭ በአትላንቲክ ውቅያኖስ አድርገው አፍሪካን በታች በኩል ዞረው የህንድ ውቅያኖስን ማቋረጣቸው የግድ ነበር። አድካሚ ነው፣ ነዳጅ ይበላል፣ ጉልበት ይበላል፣ ለደህንነት አደጋ ነው፣ ረጅም ቀናቶችንም ይወስዳል። ታዲያ ምዕራባውያን አፍሪካን ከመዞርና ረጅም መንገድ ከመሄድ በቀላሉ እስያና አውሮፓን በውሃ ለማገናኘት የሚቻልበትን መንገድ አጠኑ። ለዚህ ደግሞ ምቹ ቦታ ላይ የተቀመጠችው ግብፅ ነበረች። እንደ አውሮፓውያን አቆጣጠር 1859 ላይ አንድ የፈረንሳይ ዲፕሎማት በወቅቱ የግብፅ መሪ የነበሩትን እስማኤሊ ፓሻን አነጋግሮ በግብፅ በኩል ቀይ ባህርና ሜዲትራኒያን እንዲገናኙ በማሰብ artificial ቦይ ወይም ካናል እንዲቆፈር ተስማሙ። ቁፋሮና አጠቃላይ ግንባታው ላይ 1.5 ሚሊዮን ግብፃውያን ተሳተፉ። የሲና በረሃ ሙቀትና የተለያዩ በሽታዎች ታክለውበት ከ125 ሺህ በላይ ግብፃውያን በቁፋሮ ሕይወታቸው አለፈ። በመጨረሻም 10 ዓመት ፈጅቶ የዛሬ 154 ዓመት ገደማ ለአገልግሎት ክፍት ሆነ። ጊዜውን ለማዛመድ አጼ ቴዎድሮስ ያረፉት ስዊዝ ካናል ከመከፈቱ አንድ ዓመት ቀደም ብሎ እንደ አውሮፓውያን አቆጣጠር በ1868 ላይ ነበር። ከዛ በግብፃውያን ደምና አጥንት የተገነባው ስዊዝ ካናል በኢምፔሪያሊስቷና ቅኝ ገጇ እንግሊዝ ቁጥጥር ስር ወደቀ። እንግሊዝ እንደፈለገች ከፈረንሳይ ጋር ይዛው ማሳለጫውን ትነግድበት፣ ታተርፍበትና ትንፈላሰስበት ተያያዘችው። ግብፅ እንደ አውሮፓውያን አቆጣጠር 1922 ላይ ከእንግሊዝ ቅኝ ግዛት ነጻ ብትወጣም ስዊዝ ካናልን ግን አሳልፋ አልሰጠችም። ከጊዜ ሂደት በኋላ ግን የግብጾች የምንጊዜም ጀግና መሪ ተብሎ የሚጠራው ገማል አብደልናስር የግብፅን ታሪክ ቀየረው። ኮሎኔል ገማል አብደልናስር እንደ አውሮፓውያን አቆጣጠር 1956 ላይ መፈንቅለ መንግስት አድርጎ የግብፅ ፕሬዝዳንት ሆነ። ሀገር ወዳድ፣ ቆራጥና ግርማ ሞገሳሙ ገማል አብደልናስር የስዊዝ ካናል ከፈረንሳይና መሰሪያዋ እንግሊዝ ቁጥጥር ስር እንዲወጣና ሙሉ በሙሉ በግብፅ ባለቤትነት እንዲተዳደር ወሰነ። ውሳኔው ግን አደገኛ ነበር። የዓለማችን ሀያል ሀገራት ከአዲሱ የግብፅ ፕሬዝዳንት ጋር ወዳጅነት ለመፍጠር መባጠስ ጀመሩ። አሜሪካና እንግሊዝ የአስዋን ግድብ ግንባታን በገንዘብ ለመርዳት ሳይቀር ቃል ገቡ። ሰውየው ግን ኮሚኒስቶችን መወዳጀት መረጠ። ሀገሩ ከእስራኤል ጋር የገባችው ሰጣ ገባ ስላሳሰበው ብዙ የጦር መሳሪያዎችን ከቼኮስሎቫኪያ ሸመተ። ቀጠል አድርጎ ከቻይና ጋር ተሻረከ። በዚህ ንዴት እንግሊዝና አሜሪካ የአስዋን ግድብ ግንባታን በገንዘብ ለመደገፍ የገቡትን ቃል አጠፉ። ከዛሬዋ ምሽት በኋላ የግብፅ የግል ንብረት የሆነው የስዊዝ ካናል በግብፃውያን ባለቤትነት ስር ይተዳደራል። ግብፃውያን ይህንን ማሳለጫ የቆፈሩት በአጥንታቸውና በደማቸው ነው። የአስዋን ግድብ ግንባታን እውን ለማድረግ በገንዘብ አሜሪካና እንግሊዝ ባይረዱንም ከማሳለጫው በምናገኘው ገንዘብ እንገነባዋለን፣ ወደ ኋላ መመለስ የለም ብሎ ገማል አብደልናስር ተናገረ። እንዳለውም እንደ አውሮፓውያን አቆጣጠር ሐምሌ 26 1956 ላይ ስዊዝ ካናል ከዛሬ ጀምሮ የግብፅ ሀብት እንደሆነ በይፋ አወጀ። የግብፅ ሕዝብ በደስታ ጮቤ ረገጠ። ታዲያ በዛኛው ጎራ እንግሊዝ የአረቡ ዓለም አምባገነን ብላ የምትጠራው ገማል አብደልናስርን ማስወገድ እንዳለባት አሰበች። ፈረንሳይም በዚህ ተስማማች። አሜሪካ ግን ይቅርባችሁ፣ ጦርነቱን መክፈት የአረቡን ዓለም ማመስና ለራሻ ተጨማሪ ወዳጆችን መፍጠር ነው ብላ ተማጸነች። ፈረንሳይና እንግሊዝ ግን ለጦርነት ቋምጠዋልና እስራኤልን በድብቅ ወደ ፓሪስ ጋብዘው ለሶስት ቀመሩ። ቀመሩ ባጭሩ እስራኤል ግብፅን እንድትወርና በዚህ መሃል ፈረንሳይና እንግሊዝ አስታራቂ መስለው እንዲገቡ፣ ከዛ ዓለም አቀፉ ማህበረሰቡን ወክለው ጦርነት ውስጥ ያሉ ሁለቱ ሀገራት ወይም ግብፅና እስራኤል ከስዊዝ ካናል አካባቢ ጦራቸውን እንዲያነሱ ግፊት እንዲያደርጉ፣ ይህንን ውሳኔ እስራኤል እንደምትቀበል ነገር ግን ግብፅ አሻፈረኝ ስለምትል ያኔ እንግሊዝና ፈረንሳይ በቀጥታ ከግብፅ ጋር ወደ ጦርነት እንዲገቡ ነበር። እንደተቀመረው እስራኤል ግብፅ ላይ ጦርነት ከፈተች። እንግሊዝና ፈረንሳይ አስጠነቀቁ። እንደተፈራውም ግብፅ የስዊዝ ካናል አካባቢን አልለቅም አለች። ከዛም በእቅዳቸው መሰረት ለሶስት ተባብረው ግብፅ ላይ እሳት አዘነቡ። የጦር ካምፖቿ አመድ ሆኑ። መሰረተ ልማት ወደመ፣ ሕይወት ጠፋ። መሰረታዊ የሚባሉ የግብፅ ቦታዎችን በሶስቱ ሀገራት ወታደሮች ቁጥጥር ስር ወደቁ። ወደ 600 የሚሆኑ የግብፅ ወታደሮችና በሺዎች የሚቆጠሩ ንጹሐን ተገደሉ። ከሶስቱ ሀገራት ግን ከ30 በላይ እንኳን ወታደር አልሞተም። ናስር ያለው ብቸኛ አማራጭ የስዊዝ ካናል አገልግሎት እንዳይሰጥ ወደ 40 የሚሆኑ ግዙፍ መርከቦችን በማስመጥ መዝጋት ነበር። እንግሊዝ፣ ፈረንሳይና እስራኤል ለሶስት ተባብረው ክፉኛ የወጓት ግብፅ ወዳጅ አጣች። ነገር ግን በታሪክ ለመጀመሪያ ጊዜ አሜሪካና ራሽያ ግብፅ ላይ የተፈጸመውን በደል በጋራ አወገዙ። በወቅቱ የራሽያ ጠቅላይ ሚኒስትር የነበሩት ኒኪታ ክሩስቼቭ በተባበሩት መንግስታት ድርጅት ስብሰባ ላይ ተገኝተው ፈረንሳይና እንግሊዝ የሚያደርጉትን ካላቆሙ ፓሪስና ለንደንን በሚሳኤል እንደሚደበድቡ አስፈራሩ። በመጨረሻም እስራኤል፣ እንግሊዝና ፈረንሳይ ከዓለም አቀፉ ማህበረሰብ በደረሰባቸው ጫና ምክንያት ተኩስ አቁም ላይ ደረሱ። የእስራኤል ጦር የሲና በረሃን በአሜሪካ በኩል ጫና ስለደረሰበት እንዲለቅ ተደረገ። የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይልም ጣልቃ ገባ። ቆራጡና ሀገር ወዳዱ የግብፅ ፕሬዝዳንት ገማል አብደልናስር የሀገሩ ህዝቦች እንዳለውም በደምና አጥንት የገነቡትን ሀብት እንካችሁ አላቸው። በዚህም war ወይም ጦርነቱን ሶስቱ ሀገራት አሸነፉ። Battle ወይም አውደ ውጊያውን ግን ግብፅ አሸነፈች ተባለ። የዲፕሎማሲ ብቃቷን ተጠቅማ ሶስቱ ሀገራት በተግባራቸው እንዲያፍሩ አደረገች። የእንግሊዙ ጠቅላይ ሚኒስትር ተሸማቀው ስልጣን ለቀቁ። ናስር የግብፅ ብቻ ሳይሆን የአረቡም ዓለም ጀግና ሆነ። የአውሮፓ ኢምፔሪያሊስቶችን አንገት ማስደፋትም ቻለ። ራሽያ፣ አሜሪካና የተባበሩት መንግስታት ድርጅት UN ከግብፅ ጎን እንዲቆሙ ማድረግ ቻለ። አሁን የዚህ ማሳለጫ አስገራሚ ቁጥሮች እዚህ ጋር ይከተላሉ። ስዊዝ ካናል 193 ኪሎ ሜትር ይረዝማል። ጥልቀቱ ደግሞ 24 ሜትር ነው። በፊት ይደረግ የነበረውን ጉዞ ከ5000 ኪሎ ሜትር በላይ ቀንሶታል። የዓለማችን እረፍት አልባውና ረጅሙ ማሳለጫ የሚባለው ስዊዝ ካናል የእስያና አውሮፓ ሀገራት በቀላሉ እንዲገናኙ፣ እንዲነግዱና እንዲተሳሰሩ አድርጓል። 12% የሚሆነው የዓለማችን ንግድ የሚተላለፈው በዚህ ቦይ ወይም ካናል በኩል ነው። 20% የሚሆነው ነዳጅ ከአረብ ሀገራት ወደ አውሮፓ የሚሻገረው በዚህ በኩል ነው። ግብፅ ከዚህ ማሳለጫ በቀን 15 ሚሊዮን ዶላር ታገኛለች። በየዓመቱ እስከ 9 ቢሊዮን ዶላር ድረስ ገቢ የምታገኝበት ትልቅ ሀብቷ ነው። ወደ 10 ቢሊዮን ዶላር የሚሆን የካርጎ ዕቃ በየቀኑ የሚያልፈው በዚህ በኩል ነው። በ2018 ብቻ ከ18,000 በላይ ግዙፍ መርከቦች 1.1 ቢሊዮን ቶን የሚሆን ካርጎ ይዘው በዚህ ማሳለጫ በኩል አልፈዋል። በቀን ከ50 በላይ መርከብ ያልፍበታል። ይህ ማሳለጫ ለግብፃውያን የኢኮኖሚ ዋልታ፣ የንግድ መተላለፊያና ዶላር መሰብሰቢያ ብቻ ሳይሆን የሀገር ሉዓላዊነት መገለጫም ጭምር ነው። እንደሚታወቀው በአንድ ወቅት አንድ ካርጎ የጫነች መርከብ በማይታወቅ ምክንያት ማሳለጫ ውስጥ ተቀርቅራ ዓለም የምትገባበት ጠፍቷት ነበር። ኤቨር ጊቨን የተሰኘችው ይቺ ኮንቴነር የጫነች መርከብ ማሳለጫውን በመዝጋቷ የነዳጅ፣ የኤሌክትሮኒክስና የምግብ ዋጋ ሳይቀር ጨምሮ ነበር። አውሮፓና እስያ መግቢያና መውጫ ጠፍቷቸው ሰንብተዋል። ግብፅም ብትሆን በዚህ ምክንያት በቀን እስከ 12 ሚሊዮን ዶላር አጣለች። የመርከቧ መቆም በዓለም ላይ እጅግ ስራ ከሚበዛባቸው መተላለፊያዎች መካከል አንዱ የሆነውን የስዊዝ ካናል አጨናንቆት ነበር። በወቅቱ በየቀኑ 9.6 ቢሊዮን የአሜሪካን ዶላር የሚገመት የሸቀጥ ግብይት ላይ መስተጓጎል ፈጥሮ መቆየቱን ቢቢሲ ዘግቦ እንደነበር ይታወሳል። ይህን ወሳኝ አካባቢ እየተቆጣጠረች ነው እንግዲህ በዚህ ደግሞ አባይን አትንኩብኝ የምትለው። ግብፅ ሆይ፣ በዚህ ጋር ስዊዝ ካናልን ይዘሽ በዚህ ጋር ደግሞ አባይን አትንኩብኝ ብለሽ ትዘልቂዋለሽ ወይ? ግድ የለም እንተሳሰብ። በዓመት ከማሳለጫው የምታገኘው ዶላር ብቻ እኮ የእኛን አጠቃላይ ዓመታዊ በጀት ይሸፍናል። ግፍ የሚባል ነገር አታውቂም እንዴ? አብራችሁን ስለነበራችሁ እጅግ እያመሰገነን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።